የኢትዮጵያ የአየር ጠባይ ትንበያ ቴክኖሎጂ ሽፋን 63% መድረሱን የውሃና ኢነርጂ ሚኒስቴር አስታውቋል።
እነዚህን ቴክኖሎጂዎች በመጠቀም የሚሰጡ የአየር ጠባይ ቅድመ ትንበያዎች ደግሞ ሊከሰቱ የሚችሉ አደጋዎችን ጉዳት መቀነስና መከላከል እንዲሁም ደግሞ ዜጎችንም ከጎርፍ አደጋ መታደግ አስችሏል ነው የሚለው።
ተቋሙ ይህንን ሲናገር የሰማነው በስሩ የሚገኙ የኢትዮጵያ ሜትሮሎጂ ኢንስቲትዩት ያለፈውን የ2017 ዓ.ም የአየር ሁኔታ ትንበያ ግምገማና የዘንድሮውን ቅድመ ትንበያ በሚመለከት በአዳማ ከተማ ባሰናዳው መድረክ ላይ ነው። ዝርዝር ዘገባው የሪፖርተራችን ፍስሐ ደሳለኝ ነው።
የኢትዮጵያ ሜትሮሎጂ ኢንስቲትዩት ያለፈውን የክረምት ወቅት የአየር ጠባይ የገመገመበትና የመጪውን የበጋ ወቅት የአየር ጠባይ ትንበያ ይፋ ያደረገበት መርሃ ግብር ትናንት በአዳማ ተካሂዷል። የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋ ለተቋማቸው ተጠሪ የሆነው የኢትዮጵያ ሜትሮሎጂ ኢንስቲትዩት ዘመናዊ የሜትሮሎጂ ጣቢያዎችን እያስፋፋ መሆኑን ጠቅሰዋል። የሚሰጠውን የአየር ጠባይ መረጃ የሚጠቀሙ የህብረተሰብ ክፍሎች ቁጥርም እየጨመረ መሆኑን የተናገሩት ሚኒስትሩ አሁን ላይ የአየር ጠባይ ትንበያ ቴክኖሎጂ ሽፋን 63% መድረሱን ያሳወቁት፣ በሚሰጠው የአየር ጠባይ ትንበያ መሰረትም ሊከሰቱ የሚችሉ አደጋዎችን ጉዳት መቀነስና መከላከል እንዲሁም ዜጎችንም ከጎርፍ አደጋ መታደግ ስለመቻሉ ሲናገሩ ተደምጠዋል።
አደጋውን መቀነስ በሚያስችል ደረጃ በጣም ብዙ ገንዘብ ፈሶበት በሰራናቸው ስራዎች ምክንያት ዜጎቻችን መታደግ ችለናል። ዜጎችን መታደግ ብቻ ሳይሆን በዚሁ የማነሳላችሁ ባለፉት 4 ዓመታት ህዳሴን በመሙላት ሁሉም ኢትዮጵያውያን ደስ እያለን ነበር። ትልቁ ለህዳሴ ሙሌት ስራችን የነበረው ከግንቦት ጀምሮ forecast እናደርገዋለን። አባይ ላይ የሚመጣው የዝናብ መጠን ስንት ነው? ምን ያህል ውሃ ነው የሚኖረው? ስለዚህ ባሰብነው ልክ ባቀድነው ቀን ግፋ ቢል 2-3 ቀን ቢለያይ ነው ህዳሴያችን ስንሞላ ነበር።
ይሁንና ኢንስቲትዩቱ የሚሰጣቸውን የትንበያ መረጃዎችን ሙሉ ለሙሉ መተግበርና በሰው እንዲሁም በንብረት ላይ የሚደርሰውን ጉዳት ከዚህም በላይ መከላከል እንደሚያስፈልግ ነው ያሳሰቡት።
ልዩ ትኩረት ሰጥተን መስራት አለብን ብዬ የማስበው መረጃውን በተገቢው ጊዜ ማድረስ መቻል ነው። ሁሉም ሴክተር የሚመለከተው መረጃውን ወስዶ ተንትኖ ገብቶት ወደ ስራ ማዋል ከቻል በፊት ካሳካናቸው double double ማሳካት እንችላለን።
ሚኒስትሩ አክለውም በተለይም ቅጽበታዊ ጎርፍ፣ የመሬት መንሸራተት እንዲሁም ድርቅ በሰዎች ሕይወትና በንብረት ላይ እያደረሰ ያለውን ጉዳት ለመከላከል በጋራ መስራት እንደሚጠይቅ ጠቁመዋል። በዚሁ መድረክ ላይ የኢትዮጵያ ሜትሮሎጂ ኢንስቲትዩት ባቀረበው ሪፖርቱ ደግሞ ያለፈው የክረምት ወቅት ሁሉም የክረምት ተጠቃሚዎች የሀገሪቱ ክፍሎች መደበኛና ከመደበኛ በላይ የዝናብ ስርጭት ያገኙበት ነበር ብለዋል። የአየር ጠባይ ትንበያ መረጃዎች ከተከሰተው ጋር የተቀራረበ የነበረበት የክረምት ወቅት መሆኑንም አስታውሰዋል። የክረምቱ ወቅት በተለይም ባለፉት 2 ወራት በአንዳንድ ስፍራዎች ቅጽበታዊ ጎርፍ፣ የመሬት መንሸራተት እንዲሁም በረዶ የቀላቀለ ዝናብ አስከትሎ ሰዎችን ለህልፈት እንዲሁም በንብረትና በሰብል ማሳዎች ላይ ጉዳት ማድረሱንም ኢንስቲትዩቱ ጠቁሟል። በሚቀጥሉት 10 ቀናትም በሀገሪቱ የተለያዩ አካባቢዎች የዝናብ ስርጭቱ ይቀጥላል ያለው ተቋሙ በቀጣይም ወቅቱን ያልጠበቀ ዝናብ ሊኖር እንደሚችል ነው ያስጠነቀቀው።
ሁላችሁም እንደምታስታውሱት ባለፈው በልግ ላይ የክረምቱ ትንበያ በሚሰጥበት ወቅት ግንቦት ላይ መደበኛና ከመደበኛ በላይ የሆነ ዝናብ በአብዛኛው የክረምት ዝናብ ተጠቃሚ በሆኑ አካባቢዎች ላይ እንደሚጠበቅ መገለጹ ይታወሳል። ዛሬ ወደኋላ መለስ ብለን በምናይበት ወቅት በተለያዩ አካባቢዎች ከመደበኛ በላይ የሆነ ዝናብ መኖሩን ለማየት ተችሏል ማለት ነው። በቀጣይ መስከረም ወራት ውስጥም ለተወሰኑ ቀናቶች የመራዘሙ ሁኔታ ሊቀጥል እንደሚችል፣ ወቅቱን ያልጠበቀ ዝናብ አልፎ አልፎ ሊከሰት ስለሚችል አርሶ አደሩ በምርት አሰባሰብ ሂደት ላይ ከፍተኛ ጥንቃቄ እንዲያደርግ ይጠበቃል ማለት ነው።
ዋና ዳይሬክተሩ አክለውም በጋ ሁለተኛ የክረምት ወቅታቸው የሆኑ የሀገሪቱ ክፍሎች በመጪው የበጋ ወቅት በዋናነት የጉጂና የቦረና ዞኖች እንዲሁም የሲዳማና የደቡብ ኢትዮጵያ ክልሎች መደበኛ ዝናብ እንደሚኖራቸው ገልጸዋል። በተመሳሳይ በምዕራብና በደቡብ ምዕራብ የሀገሪቱ የተለያዩ አካባቢዎች ላይ ከመደበኛ በላይ ዝናብ ያገኛሉ ብለዋል። በሌላ በኩል የሶማሌ ክልል አብዛኛው አካባቢዎች ደግሞ ከመደበኛ በታች የሆነ የዝናብ መጠንና ስርጭት እንደሚኖራቸው ነው የገለጹት።
በሚቀጥለው የበጋ ወቅት ትንበያ ተሰጥቷል። በጋ የምዕራብ አጋማሽ የሀገሪቱ አካባቢዎች ዋነኛ የዝናብ ወቅታቸው አይደለም። በተለይ ቦረና፣ ጉጂ፣ የባሌ ቆላማ ዞኖችና ሲዳማ አካባቢ መደበኛና ከመደበኛ በታች የሆነ ዝናብ ሊያገኙ እንደሚችሉ ተተንብየዋል ማለት ነው። የሰሜን፣ የምስራቅና ምስራቅ ደቡብ በተለይ የሶማሌ ክልል ዞኖችን በተመለከተ አብዛኛው ከመደበኛ በታች የሆነ ዝናብ ሊያገኙ እንደሚችሉ ትንበያ ተሰጥቷል ማለት ነው።
አሁን ላይ በ250 ኪሎ ሜትር መጠነ ስፋት ውስጥ በየ15 ደቂቃው መረጃ የሚሰጡ ከ300 በላይ የአየር ትንበያ መረጃ ጣቢያዎች አሉን ያሉት ዋና ዳይሬክተሩ፣ በእነዚህ የመረጃ ጣቢያዎች አማካኝነትም ለ260 የሀገሪቱ ዋና ዋና ከተሞች የዕለት ተዕለት የአየር ጠባይ መረጃዎችን ተደራሽ ማድረግ መቻሉን ገልጸዋል። እንዲሁም ከ700 በላይ በሚሆኑ የተለያዩ የሀገሪቱ አካባቢዎች ላይ የአቪዬሽን የአየር ጠባይ መረጃዎችን ማድረስ መቻሉንም የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳውቋል።